በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላምታ እንደምንቆያቸው አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። የአብይ ጾም ሶስተኛ ሳምንት ምኩራብ ይባላል። የማቴዎስ ወንጌል ምዕራፍ 21 ቁጥር 13 ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ትባላለች ብሎ የቤቱን ስርዓት የሰራበትን ጊዜ እንመለከታለን። እንግዲህ ናቡከደነጾር የአይሁዳውያንን ቤተ መቅደስ ካፈራረሰ በኋላ በየምኩራቦቻቸው እየሄዱ ጸሎት ያደርሳሉ። ይህንንም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በምኩራብ እየተገኘ ሲያስተምር፣ ሲማር፣ ሲሰማ እንደነበረ መጽሐፍት ይነግሩናል። ወደዚች ቤተ መቅደስ መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ርግብ ሻጮችን፣ በሬ ሻጮችን፣ ነጋዴዎችን በሙሉ ከተመለከተ በኋላ እነዚህም በሙሉ መደቦቻቸውን አፈራርሶ ቤቴ የጸሎት ቤት ትባላለች ተብሏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ለቤቱ ቀናተኛ የሆነ ጌታ ከስርዓት ውጭ የሆኑትን በሙሉ ከቤተ መቅደሱ ጠራርጎ እንዳስወጣና በምን አይነት መመላለስ መመላለስ እንደሚገባን ለአዲስ ኪዳን ክርስቲያኖችም ያስተማረበት ጊዜ ነው። እንግዲህ በምኩራብ ጌታችን መድኃኒታችን ኢየሱስ ክርስቶስ የማይገቡ ነገሮችን በሙሉ ከቤቱ ጠራርጎ ሲያስወጣ የሚገቡትን ነገር ግን በምኩራብ አቆይቶ፣ ይህም ማለት ታቦታቱን፣ የኪሩብን ስዕል፣ ሌሎችን በሙሉ በቤተ መቅደስ አስቀርቶ እኛ አሁን ያለን ክርስቲያኖች ስዕለ አድኖችን በቤተ መቅደስ እንደምንስል፣ ታቦት በቤተ መቅደስ ውስጥ እንደሚገኝ ይህንንም አክብሮ ጌታችን አስቀርቷል። ይህንን ጥያቄ ለሚያነሱ ሰዎች ታቦት በአዲስ ኪዳን ቀርቷል፣ በቤተ መቅደስ ውስጥ ስዕል አያስፈልግም፣ እንዲሁም ክርስቲያን ስዕል ጣዖት አምልኮ ነው ብለው ለሚናገሩ መናፍቃን ምላሽ የሚሆን ነው። ጌታችን መድኃኒታችን ኢየሱስ የማያስፈልጉ ነገሮችን ሲያስወጣ ስዕልን ወይም ደግሞ ስዕል አድኖን ታቦታትን በሙሉ ሳይነካ አክብሮ ከዛ በኋላ በዚህ አይነት መልኩ ሌሎችን ነገሮች በሙሉ እንዳራቀ እናያለን። መጽሐፍት ስጡኝ ብሎ በኢሳይያስ ትንቢት ላይ የተጻፈውን እንዳነበበላቸውና ይህ ዛሬ በጆሮአችሁ ተፈጸመ እንዳለ እናያለን። እንግዲህ በኢሳይያስ መጽሐፍ ላይ የተጻፈው የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣቸው ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ብሎ ጌታችን መድኃኒታችን ክርስቶስ እርሱ ለምን እንደመጣ እኛም ደግሞ ዛሬ ያለን ክርስቲያን አማኞች አገልጋዮች ለምን መመላለስ እንዳለብን፣ በምን አይነት መመላለስ እንዳለብን አስተምሮናል። እንግዲህ በዚህ በምኩራብ ወቅት የተወሰኑ ነገሮችን በዋናነት ልናይ ይገባል። የመጀመሪያው የቤተክርስቲያንን ነገር ለቤተክርስቲያን ብቻ ማድረግ እንደሚገባ ወይም ደግሞ መንፈሳዊውን ነገር ብቻ መስራት እንደሚገባ በዚህ ጊዜ እናያለን። ስጋዊ ሀሳብ፣ ስጋዊ አሰራር ሳንቀላቀልበት መንፈሳዊ ነገር ብቻ ቤተክርስቲያን መስራት እንደሚገባን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ሁለተኛው እንግዲህ ወደ ደብረ ወደ አደገበት ወደ ናዝሬት ሄዶ በዚህ በምኩራብ ገብቶ ጌታችን መድኃኒታችን ኢየሱስ መጽሐፍትን እየተቀበለ እያነበበ እየጠየቀ እየሰማ እንደነበረ ስናይ እኛም በቤተ መቅደስ ተገኝተን የሚገባውን ነገር ማድረግ እንደሚገባ፣ መጽሐፍትን ማንበብ እንደሚገባና በዚህ ቤተ መቅደሱ መኖር እንደሚገባን እናያለን። እና ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። በዚህ በምኩራብ ጊዜ በአጭሩ ይህን ይመስላል። ቀጣዩ አራተኛው ሳምንት ደግሞ መጻጉዕ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አንድ በሽተኛ መጥቶ የዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ልትድን ትወዳለህን እንዳለው እናያለን። እንዲህ የተባለ ሰው በግሪካውያን መጽሐፍት ላይ እንግዲህ ኢያኢሮስ ይሉታል። መጻጉዕ የበሽተኛው ስም አይደለም፣ የበሽታው ስም ነው። አንድ ሰው ከ5 ዓመት በላይ ከታመመ መጻጉዕ የሚል ስያሜ ይሰጠዋል። የበሽታው ስም ነው። ይህ ሰው ለ38 ዓመት ያህል በአልጋ ቁራኛ በደዌ ዳኛ ተይዞ እንደነበረ እናያለን። እንግዲህ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዟል ማለት ከዛ በፊት ያስቆጠራቸው እድሜያቶች አሉ። ጎልማሳ ነው ማለት ነው። ምክንያቱም ከፊት ይልቅ የከፋ ነገር ወይም ደግሞ የባሰ ነገር እንዳያገኘ ደግመህ አትበድል፣ ኃጢአት አትስራ ብሎታል ጌታችን። ይህ ሰው በዚህ ደዌ የተመታው ከዚህ በፊት የሰራው ኃጢአት አለ ማለት ነው። ይህ ሰው ወደ ጌታችን ወደ እሱ መጥቶ ልትድን ትወዳለህ ወይ ሲለው ሰው የለኝም ነው ያለው። ጥያቄና መልሱ አይገናኝም። ያለበት ምክንያት ብዙ ተከታዮች አሉት። እነሱን አንዳቸውን አዞልኝ ወደ ባህሩ እየወሰዱ የጌታ መልአክ መጥቶ ባህሩን በሚያናውጠው ጊዜ እንድጠመቅ ይረዱኛል ወይም እንደዚህ እንዲያደርጉ ያዝልኛል ብሎ ነበር ሰው የለኝም ያለው። እንግዲህ የጌታ መልአክ በሳምንት አንድ ቀን ያን ባህር በቅዳሜ ቀን ያናውጠዋል። አንድ ሰው ገብቶ ይፈወሳል። አምስት አይነት ህመም ያለባቸው ሰዎች ናቸው በዚህ ባህር ያሉት። እንግዲህ ይህንን ባህር ያናወጠው መልአክ በድውያት ላይ በበሽቶች ላይ የተሾመ ከሰባቱ ሊቃነ መላእክት አንዱ የሆነው መልአኩ ሩፋኤል ነው። ይህ መልአክ በሚያናውጥበት ሰዓት ውሃው የመፈወስ ስልጣን ይሰጠዋል፣ ኃይል ይሰጠዋል ማለት ነው። በዚህ እንደምንረዳው ቅዱሳን ውሃን የመባረክ፣ ውሃን ጸበል የማድረግ፣ አፈርን እምነት የማድረግ ስልጣን እንዳላቸው እናያለን። በአጭሩ በዚህ በመጻጉዕ የተወሰኑ ዋና ዋና ነገሮችን እናያለን። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድም በሌላም ማዳን እንደሚችል፣ በጸበል አጠገብ ያገኘው ሰው ተነስና አልጋህን ተሸክመህ ሂድ ብሎት ብቻ ተጠምቄ ድናለሁ ብሎ ሲያስብ የነበረ ሰው ያለ ጥምቀት እንዳዳነው እናያለን። በኢያሪኮ ጎዳና ላይ ያለውን ደግሞ የአይን ምልክት ያልነበረው ሰው ደግሞ የአይን ምልክት ሰርቶለት በእጁ የአይን ምልክት ሰርቶለት ሂድና በሰሊሆም ውሃ ታጠብ እንዳለው እናያለን። ጌታችን በጠበልም በሌላም በአንድም ያድናል። በጠበል አካባቢ ያለን እህት ወንድሞች ጠበል በመጠበል ብቻ ሳይሆን እዛ ባለንበት ቃለ እግዚአብሔር በመስማት፣ ወንጌል በመስማት፣ በማስቀደስ፣ ጸሎት በማድረግም እንድናለን ማለት ነው። ይህንን ልንረዳ ይገባል። ሁለተኛው ነገር ጌታችን መድኃኒታችን ክርስቶስ ያንን በሽተኛ ሰው ያዳነው በነፃ ነው። ያለችው አንድ አልጋ ነች፣ እርሷንም ይዛት ሂድ ነው ያለው። ስለዚህ የተሰጠንን መንፈሳዊ አገልግሎት በነፃ መስጠት እንደሚገባን ሁላችን ክርስቲያኖች ልንረዳ ይገባል። ሶስተኛው ነገር እዚህ ጋር የህመምተኛውን እምነት ልናደንቅ ይገባል። 38 ዓመት ብሎ የተኛባትን አልጋ ተነስተ ተሸክመ ሂድ ሲባል እንዴት ለምን አላለም፣ አልችልምም አላለም። ተነስቶ አልጋውን ተሸክሞ ሄዷል እና በአንዴ ጌታችን እንደፈወሰው ማመኑ እጅግ የሚደንቅ እምነት እንዳለው እንረዳለን። ሌላው መረዳት የሚገባን ከፊት ይልቅ እንዳያገኘን ኃጢአትን መስራት እንደማይገባ ወይም ደግሞ ወደ ተውነው ኃጢአት መመለስ እንደማይገባ ከዚህ ሰው እንረዳለን። ከፊት ይልቅ እንዳያገኘ ጌታችን ብሎት አስጠንቅቆት ከሄደ በኋላ ይህ ሰው እጅግ ጌታችን መድኃኒታችን ክርስቶስ እንዳሳዘነው እናያለን። በዕለተ ሐሙስ አይሁድ መክሰሻ ምክንያት ፈሪሳውያን ሲፈልጉበት አንዱ ምክንያት እኔን ፈውሶኛል ሚል ምስክርነት ነበረ። ይህ መልካም የሆነ ነገር የተደረገለትን ቢችል ዝም ማለት ሲገባ፣ ቢችል መልካም መመስከር ነው። ካልቻለ ግን ዝም ማለት ሲገባው ይህንን እንደ ጥፋት አስቆጥሮበት አንዱ የመክሰሻውን ምክንያት ምስክር ሆኖ ነበረ። ሌላው ደግሞ ጌታን በጥፊ የመታ ሰው ነው ይህ ሰው። ጌታችን መድኃኒታችን ክርስቶስ ስለምን ትመታኛለህ? ክፉ ተናግሬብህ ከሆነ ስለ ክፉ ፈንታ ክፉ መስክር፣ ነገር ግን መልካም ነገር አድርጌብህ ከሆነ ግን ዝም በል ነው ያለው ጌታችን። እዚህ ከፊት ይልቅ እንዳያገኘን የጌታችንን ውለታ መርሳት የለብንም። ከሌሎች ጥፊ ይልቅ የዚህ ሰው ጥፊ ጌታን እንደተሰማው እናያለን። የዚህ ሰው ምት፣ የዚህ ሰው ንግግር ጌታ እንዳሳዘነው እንረዳበታለን ማለት ነው። ለምን ቢባል እኛ ክርስቲያኖች ከጌታ የተደረገልን ብዙ ነገር አለ። ከማያምኑ ሰዎች ይልቅ የእኛ ክደት እጅግ ያሳዝነዋል። በዚህ ጊዜ መረዳት የሚገባን ይህንን ነገር ነው እና ጌታ ያደረገልንን ነገር መርሳት የለብንም። ውለታውን በመልካም ነገር መመለስ አለብን። ልክ ያቺ ሰባት አጋንንት የወጣላት ማርያም መግደላዊት ደግማ ኃጢአትን እንዳልሰራች፣ ኃጢአትን እንዳላሰበች እና ፍጻሜዋን እግዚአብሔርን በማገልገል እንዳደረገች፣ ልክ ሀብተ ትንቢት ተነስቶት መልአኩ በጉጠት ሀብተ ትንቢቱን ከመለሰለት፣ አንደበቱን ከጸፋለት በኋላ ተመልሶ እግዚአብሔርን እንዳገለገለ እንደ ነቢዩ ኢሳይያስ እንደ ልዑለ ቃል መመላለስ ይገባናል። ጌታ ማንን ልላክ ሲል እኔ ያለው ብሎ ለጌታ የተላከ የታመነን ሰው መምሰል ይገባናል። በዚህ ጊዜ ጌታ ከሕመም ይፈውሰናል። የፈወሰንን አምላክ ደግሞ ውለታውን መርሳት የለብንም። ሲፈውስ ደግሞ እግዚአብሔር አምላካችን የራሱ የሆነ ጊዜ አለው። ጊዜውን ጠብቆ ነው የሚፈውሰው። ከኛ የሚጠበቅብን መታገስ ነው። ታግሰን ያችን ጊዜ መጠበቅ ነው። ያለበለዚያ ግን ክርስቲያኖች ባንፈወስስ? ያ መጻጉዕ እኮ ይሄን ሁሉ ዓመት ኖሮ ኃጢአትን ቃል እንደተናገረ መጽሐፍ አይነግረንም። ከተፈወሰው ግን የማይገባ ንግግር ተናግሯል። እና አንዳንዴ ከተፈወስን በኋላ እግዚአብሔር አምላክን ከምናሳዝን የስጋ ሕመምተኞች ሆነን የነፍስ ጤነኞች ልንሆን እንችላለን እና ትልቁ ህመም የነፍስ ህመም ነው። በነፍስ እንዳንታመም በስጋ ሊያሳምመን ይችላል ጌታችን፣ እስከ መጨረሻ ፈውስ ላይሰጠን ይችላል እና ይህንን በአኮቴት ተቀብለን እግዚአብሔርን በመተማመን እግዚአብሔር ለእኛ የሚጠቅመውን ነገር እንደሚያደርግልን በማመን ልንኖር ያስፈልጋል። እግዚአብሔር አምላካችን ይርዳን።